ሰላም ውድ የቻናላችን ተከታታዮች እንደምን አላችሁ? እስኪ ዛሬ ከቃረምኩት ሶስት ነገሮች ትንሽ ልበላችሁ። አንደኛው ፍርሃት አብሮን አልተወለደም። ሁለተኛው አመስግነው፣ ሶስተኛው የደስታ መርሆች። የመጀመሪያው ርዕሳችን ፍርሃት አብሮን አልተወለደም። ልጆች ሲወለዱ ሊያለቅሱ ይችላሉ እንጂ ከእናታቸው ማህፀን ሲወጡ የሚያለቅሱት ፍርሃት አብሯቸው ስለተወለደ አይደለም። ሁሉም ፍርሃት ከተወለዱ በኋላ እየተነገራቸው በልምድ እና በትምህርት የሚያዳብሩት ነው። ሰዎች በዋናነት ያዳበርናቸው ሁለት ፍርሃቶች አሉ። እነሱም የመውደቅ ወይም የመክሰር፣ ሁለተኛው የትችት ወይም ተቀባይነት የማጣት ፍርሃት ናቸው። አንድ ነገር በአዲስ መልክ ወይም ባልተለመደ መልኩ ለመስራት ስንሞክር በተደጋጋሚ ስንተች ወይም ስንቃጣበት ውድቀትን እንማራለን። አይሆንም፣ ተው፣ አስቀምጥ፣ ከዛ ውጣ፣ ከሱ ነገር ራቅ ከማለት ስለ ቅጣትና ኩርፊያ ፍርሃትን እንድንለምደው ጥርጣሬና ምን ይሉኝ ምን ይሉኝ ይሆን በውስጣችን እንድናነግሰው የእድሉን በር እንከፍታለን። ስህተቶቻችንን ለማሸነፍ፣ ጥፋቶቻችንን ለማካካስ መቅለስለስ፣ አንዳንዴም አፍ ለአፍ መካፈት ሊመጣ ይችላል። ከዛም ባለፈ አንድ ነገር ለመስራት ገና አቅሙ፣ እውቀቱና ክህሎቱ እንደሌለን፣ ተወዳዳሪና አዳዲስ ነገሮችን ለመፍጠር ተሰጥኦ እንደሌለን ማሰብ አልችልም፣ አልችልም፣ አልችልም የሚሉት ስሜቶች ደጋግመን ለራሳችን መናገር እንጀምራለን። አልችልም፣ አልችልም፣ አልችልም የሚሉትን ቃል በተደጋጋሚ ከማለታችን የተነሳ የሆነ ቀን ላይ አንድ ነገር በአዲስ መልክ ለመስራት ስንጀምር ወዲያውኑ ወይኔ ጉዴ፣ ዛሬ አለቀልኝ፣ መዋረዴ ነው፣ መክሰሬ ነው የሚሉት ስሜቶች በውስጣችን ማስተጋባት ይጀምራሉ። ልባችን በፍርሃት ሲደልቅ እጆቻችን መንቀጥቀጥ፣ ሆዳችን መጮህ ይጀምራል። በወጣትነት ህይወት ውስጥ ውድቀት መፍራት የውድቀት ዋነኛው ምክንያት ነው። በልጅነታችን የሚነገረን ትችትና የሚደርሱብን ክልከላዎች በወጣትነታችን እንድንፈራና በራስ መተማመናችን ዝቅተኛ እንዲሆን ትልቁን ድርሻ ይወስዳሉ። በዚህ ምክንያት ለራሳችን ያለን አመለካከት ዝቅተኛ ስለሚሆን ከሰዎች ጋር የሚኖረን ግንኙነት ውስን ይሆናል። ራሳችን የተሻለ ደረጃ ለማድረስና ተወዳዳሪ ለማድረግ እንቸገራለን። ፈሪና ተጠራጣሪ ስለመሆን በመጀመሪያዎቹ ስራዎቻችን ውጤታማ ሳንሆን እንቀራለን። አእምሯችን ተጠቅመን የምንፈልገውን ነገር ለማግኘት ከመሞከር ይልቅ እንዴት እንደማንችልና እንዴት ሊሳካ እንደማይችል አእምሯችንን በፍርሃት እንወጥራለን። በዚህም ምክንያት የፈለግነውን ነገር እንደ ሰማይ እየራቀን የምንመኘው እንጂ የሚኖረን ነገር ሳይኖር ይቀራል። ሁለተኛው ርዕሳችን አመስግን፣ አመስግነው። አንድ ስጋ የምትጠብስ ሴት ስጋውን መጥበሻ ላይ ትጥድና ታገላብጠዋለች። ከዛም መብሰል አለመብሰሉን በሹካ ወጋ ወጋ አድርጋ ታየዋለች። ከበሰለ ታወርድና ለማዕድ ታቀርበዋለች። ፈጣሪም እኛን እውቀት ይሰጡናል ያስብሉናል ብሎ ባሰባቸው በተለያዩ ነገሮች ላይ ይጥደናል። ለምሳሌ ፍቅረኛ ማጣት፣ ስራ ማጣት፣ ገንዘብ ማጣት በተባሉ ሹካዎች ወጋ ወጋ አድርጎ መብሰል አለመብሰላችንን ያረጋግጣል። ችግር ውስጥ ሆነን ካመሰገንን በስለናል፣ ካማረርን ደግሞ ገና ይቀረናል። በተለያዩ ችግሮች ውስጥ ጥዶ ያገላብጠናል። ሌላ አንድ ምሳሌ፣ አንድ ካሜራማን እኛን ፎቶ ከማንሳቱ በፊት ፈገግ በል፣ ቀና በል፣ ትንሽ ወደ ቀኝ ወደ ግራ ምናምን እያለ ካስተካከለን በኋላ ያነሳናል። ፈጣሪም እኛን በተለያዩ ችግሮች ውስጥ እያስገባ ነው ህይወታችንን የሚያስተካክለው። ፈጣሪ መከራ እኛን ወደሱ የሚጎትትበት ገመድ ነው። Diamond ውድ ካደረጉት ነገሮች መካከል አንዱ አቆራረጡ ነው። Diamond ን የምናውቀው ቅርጹ ያስያዘ የተለያየ አቅጣጫ እንዲያንጸባርቅ ያደረገ አቆራረጡ ነው። እኛንም ዛሬ እየቆረጡንና እያማረርንባቸው ያሉ ችግሮቻችን ነገ እኛን ውድና የሚያበራ ማንነት ባለቤት የሚያደርጉን ናቸው። ማዕበል ሲነሳ ባህሩን ሲያማስለው ሁሉም እንስሶች ይሸሻሉ። ንስር ግን በመሃል ገብቶ አሳ ይዞ ይወጣል። ወዳጄ በል አንተም ልክ እንደ ንስር በችግሮች ውስጥ ራስህን አንጽ። ሸክላ የምትሰራ ሴት እንኳን ሸክላዋን ሰርታ ስትጨርስ እንዲጠነክር በእሳት ነው የምትጠብሰው። ዛሬ የሚጠብሱ ችግሮችህ ማንነትህን ነው የሚያጠናክሩልህ። ስለዚህ ስለሆነው፣ ስለሚሆነው፣ እየሆነ ስላለው፣ ስለተደረገው፣ ስላልተደረገልህ፣ ስለተሰጠህ፣ ስለተነፈገህ ነገር ሁሉ አመስግነው። እንዲህ በለውም፣ ደስታንም ሆነ መከራን ብትሰጠኝ ከኔ ይልቅ ለአንተ ነህ የምትቀርበው። ሌላ ሶስተኛው ርዕሳችን ደስታችንን የምናገኝባቸው መሪዎች። አንደኛ፣ ራስን ከሌላ ሰው ጋር አታፎካክር። ሁላችንም እንደየአሻራችን ሁሉ ባህሪያችንና ፍላጎታችን በጣም ይለያያል። ደስታን ከሚያጠፋ ምክንያቶች አንደኛው ራስን ከሰው ጋር ማፎካከር ነው። አሳ ደስታዋን እንደ ወፍ በሰማይ ልትፈልግ ብትል፣ ወፍ ደግሞ እንደ አሳ በውሃ ውስጥ ልፈልግ ብትል ሁለቱም ሳይደሰቱ ይቀራሉ። ስለዚህ ደስታህን በራስህ መለኪያ ለካው። አንተ በሌሎች ስትቀና ሌሎች በአንተ እንደሚቀኑ እወቅ። ሁለተኛው፣ አትኩሮህ በሌለህ ነገር ላይ ሳይሆን ባለህ ነገር ላይ አድርገው። የጎደለህ ምንድን ነው? ያለህስ ምንድን ነው? ብታመዛዝነው የቱ ይበልጣል? የብዙዎቻችን ሀሳብ እና አትኩሮት በሌለን ነገር ላይ ስለሆነ ያለን ነገር ሳንጠቀምበት እንቀራለን። ደስተኛ ለመሆን ሁሉ ነገር ሊኖረን አይገባም። በደንብ ካስተዋልነው አሁን ያለን ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። ሶስተኛ፣ ራስህን ሁን። በዚህ ምድር ላይ ሌላውን ለማስመሰል እንደመሞከር የሚከብድ ነገር የለም። በዚህ ምድር ላይ ሌላውን ለመምሰል እንደመሞከር ከባድ ነገር ምን አለ? ሌላውን ለመምሰል ስትሞክር የምታጣው ሰው፣ ሌላውን ለመምሰል ስትሞክር የምትጣላው ከሰው ሳይሆን ከገዛ ራስህ ጋር ነው። እናም ራስህን አታስቀይመው። እውነተኛ ወዳጆችህ አንተን በአንተነትህ ይቀበሉሃል። ከምንም በላይ ራስህን መሆን፣ ራስህ ጋር ሰላም መፍጠር። አራተኛው፣ ሁሉን ለማስደሰት አትሞክር። አንድ ነገር ስታደርግ ሰዎች ደስ እንዲላቸው ብለህ ሳይሆን ትክክለኛና አንተ ያመንክበት ነገር ስለሆነ ይሁን። በዚህ ምድር ላይ ምንም አንዲት ጻድቅ ሰው ብትሆን እንኳን ሁሉንም ሰዎች ማስደሰት አትችልም። ስለዚህ የምታደርጋቸው ነገሮች ከህሊና ጋር እስከተስማሙ ድረስ በቂ ነው። ለሰው ሳይሆን ለህሊናህ ኑር። አምስተኛው፣ የውሸት ደስታ አትፈልግ። በውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። የውሸት ደስታ ጊዜያዊ በሆኑ በውጪ በምናገኛቸው ነገሮች የሚመጣ ነው። ሀዘናችንን ለጊዜው የሚጋርድ ጊዜያዊ ማስታወሻ። እውነተኛ ደስታ ግን ሀሳባችንን፣ አላማችንን፣ ምግባራችንን ሲጣመር የሚፈጥርልን ስሜት ነው። ሀዘንና መከራችንን ሳንደብቅ የምንጽናናበት ደስታ። ስድስተኛ፣ ማንን እንደምታገኝ አታውቅምና ለሁሉም ሰው ቅን ሁን። ከመንገደኛ አንስቶ እስከ ቅርብ ወዳጆቻችን ድረስ ሰዎች በእኛ ላይ ትልቅ አስተዋጽኦ አላቸው። በህይወትህ የምታሰፍራቸው ነጥቦች ሁሉ ኋላ ላይ ተያይዘው መስመር መስራታቸው አይቀርም። የተናቀው ድንጋይ የማዕዘን ራስ ይሆናል ተብሏልና ሰዎችን አትናቅ። በየትኛውም አጋጣሚ ለምታገኛቸው ሰዎች ትክክለኛውን ነገር አድርግ። ሰባተኛ፣ መለወጥ የማትችላቸውን ነገሮች ተቀበላቸው። ብዙ ሰዎች ጭንቀት ውስጥ የሚገቡት መለወጥ የማይችሏቸውን ነገሮች ለመለወጥ ስለሚጥሩ ነው። ምንም እንኳን ህይወታችን ውስጥ አብዛኛ ነገሮች ላይ ስልጣን ቢኖረን መለወጥ የማንችላቸው ነገሮች አሉ። ከአቅም በላይ በሆኑ ነገሮች ራስን አታስጨንቅ። ከአቅም በላይ በሆኑ ነገሮች ለአምላክ ስጥ። ስምንተኛ፣ ራስህን እውነተኛ ወዳጅ ሁን። የራስህ እውነተኛ ወዳጅ ሁን። ምንም እንኳን ሰዎች በአንተ ቢያምኑብህና ቢመኩብህ አንተ በገዛ ራስህ ካላመንክ ህይወትህ ምንም ዋጋ የለውም። ከሰዎች ፍቅር በላይ የራስ ፍቅር ወሳኝ ነው። የሚገርመው ሰዎች ራሱ ሊወዱ የሚችሉት አንተ በመጀመሪያ ራስህን መውደድ ስትችል ነው። ራስን በደንብ ተንከባከበው። ሲያጠፋ ይቅር በለው፣ ሲደክም አበርታው፣ ሲሳካለት አሞካሸው። ላንተ ካንተ የቀረበ ማን አለና? ዘጠነኛ፣ መልካም አስብ፣ መልካም ተናገር። በመጀመሪያ ሰው ያስተሳሰቡ ውጤት መሆኑን እመን። አሁን የምንኖረው ህይወት የአመለካከታችንና የአስተሳሰባችን ውጤት ነው። ይህን ካወቅህ አስተሳሰብህ በጥንቃቄ አጢነው። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖርህ ይገባል። አስረኛ፣ ለምን እንደምትኖር እወቅ። ህይወት ማለት የተሰጠን ኃላፊነት ለመጨረስ የተሰጠችን ጊዜ ናት። ኃላፊነት ምንድን ነው? ህይወት ምንድን ነው? ማድረግ የምንፈልገው ነገር ምንድን ነው? መልሱን ካወቅህ ለህይወትህ ያለህ አመለካከት ይለወጣል። ቤተሰቦቼ የተጣመመውን አቃንታችሁ የተቆራረጠውን ቀጣጥላችሁ ስሙት። ሀሳባችሁን በ comment አጋሩኝ፣ ለሌሎችም በቅንነት አጋሩልኝ። ሰላም ለሀገራችን፣ ሰላም ለሁላችን። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ። ኩሉን መምሩ፣ መልካሙን ያዙ።